እሷ ነፍስ እኮ ናት ከ70 ሸይጣን የባሰች። ወነፍሲን ወማ ሰዋሃ፣ ከነፍስም ባስተካከላትም አመጿንም ፍርሃቷንም ባሳወቃት አምላክ እምላለሁ። መጥፎነትን በፍርሃት አቀረበው እንድትነቃ፣ እኛ እንድንነቃ። አላህ አንድን ነገር በአንድ ነገር ያቀርብልሃል። በመልእክት ጥራት ይገባው ንግስናው በቁጥጥሩ ስር የሆነው ጌታ፣ እሱ በሁሉም ነገር አሸናፊ የሆነ ጌታ ነው። እሱ እኮ ሞትንም ህይወትንም የፈጠረ ጌታ ነው። ቅድሚያ ያለው ህይወት ቢሆንም እኛን ለማንቃት ግን አላህ ሱብሓነሁ ወተዓላ ሞትን አስቀድሞታል። አላህ ሞትንም ህይወትንም ፈጥሯል። አንተን ሊፈትን በምን? በብዙ ገንዘብ፣ በታዋቂነት የትኛው ጥሩ እንደምትሰራ አላህ ሱብሓነሁ ወተዓላ እኛን ሊፈትን ሞትንም ህይወትንም ፈጥሯል። እናንተ ሙስሊሞች ሆይ፣ እናንተ ሙእሚኖች ሆይ፣ እቺ እኮ ፊት ለፊት ያለችው ህይወት ትርፍ ጊዜ ናት። ልብህን በብርሃን እንድትሞላው፣ ልብህን በእውቀት እንድትሞላው፣ ልብህን አላህን ሱብሓነሁ ወተዓላ በማስታወስ እንድትሞላው የተሰጠህ ትርፍ ጊዜ ነው። የልብ መረጋጋት የሚገኘው፣ የልብ መድኃኒት የሚገኘው አላህን ሱብሓነሁ ወተዓላ በማስታወስ ነው። አላ ቢዚክሪላሂ ተጥመኢኑል ቁሉብ እንዳለው አላህ ሱብሓነሁ ወተዓላ። አዋጅ አላህን በማስታወስ ነው ልብ የምትረጋጋው። እኛ ልባችንን ለማረጋጋት ነው እየጣርን ያለ ነው። አንድ ሙእሚን መጥፎ ያጋጠመው ጊዜ፣ አስቸጋሪ ነገር ያጋጠመው ጊዜ ወዴት ይንበረከካል? ወደ ኢማኑ ይንበረከካል። ወደ አላህ ሱብሓነሁ ወተዓላ ወደዛ ያዘነበላል። መጥፎ ነገር አታሸንፈውም፣ እንደውም በኢማኑ እንዲጸና ያደረገው ቢሆን እንጂ። ከሃዲ ደግሞ መጥፎ ነገር ያጋጠመው ጊዜ ወደ ገንዘቡ፣ ወደ ፖለቲካ፣ ወደ ቤተሰቡ፣ ወደ ጎሳው፣ ወደ ምክንያቶችና ወደ ጠፊ ወደ ሆኑ ነገራቶች ይንበረከካል።
وعتاده وإلى الأمور الزائلة الذاهبة.
እቺ ዚክር መዳረሻ ትሆናለች። ከእኛ ጋር ቀብር አብራ የምትሆነው አላህን ሱብሓነሁ ወተዓላ ማስታወስ ነው። ለምንድን ነው ወደ ጠፊና አላቂ ነገራቶች የምንበረከከው? ለምንድን ነው ከእኛ ጋር የሚሆነው ኢማን የማንንበረከከው? ወደ አላህ መፍራት፣ ሌላው በአላህ ላይ እርግጠኛ ወደ መሆን የማንበረከከው? እኛን የሚጠቅመን እውነተኛነታችን ነው። ከአላህ ጋር ያለን እውነተኛ የሆነ ግንኙነታችን ነው። ከእኛ ጋር አብሮ የሚገባው ብራችን ነው እንዴ? አይደለም። ያለት እውነተኞች እውነተኝነታቸው የሚጠቅምበት ቀን ነው። ያ እውነተኝነታቸው ማንን ፈለጉበት? አላህን ፈለጉበት፣ አላህን ፈሩበት፣ አላህን አስታወሱበት። በዛ ላይ ወዴት ተቀጣጩ? ወደ አላህ ሱብሓነሁ ወተዓላ ተቀጣጩ። ሁሉም ነገራቸው ማን ሆነ ማለት ነው? አላህ ሱብሓነሁ ወተዓላ ሆነ ማለት ነው።